ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ? ለቻናሌ አዲስ የሆናችሁም ቻናሌን subscribe፣ share እና like በማድረግ ቤተሰብ ይሁኑን። ወደ ዛሬው ትረካችን እናልፋለን። መሃን አራስ ክፍል 3፣ ጸሐፊ ሚስጥረ ጀማል፣ ተራኪ ሮዛ ጀማል። ጊዜ ካለሽ 5 ደቂቃ ልታወሪኝ ትችያለሽ? ትንሽ ደቂቃ ብቻ። ዝምታው የሚያሸማቅቀው ሰው ከብዙ ጥበቃ በኋላ ተናገረ። ምንም እንኳን ግብዣውን ባልወደውም ከራሴ ጋር ከተያያዝኩት የበታችነት ሙግት ጋር ስላናጠበኝ ተረጋጋው። የተናገረው ነገር እጅግ ቢያስደነግጠኝም ከዝምታው ግን አልባሰብኝም ነበር። ምን ማለቱ ነው አልኩ በልቤ፣ ምንስ ቢል የሚገባኝ ይመስል። እነ ሔዋን ከተስተናጋጅ ጋር ተቀምጠው ሲያወሩ ሕግ የጣሱ የባለጉ ያክል ይሰማኝ ነበር። ዛሬ እኔው ሕግ ልጥስ ልባልግ ነው። ለዛውም የዚህን አይነቱን ተግባር ባወገዝኩባቸው በእነ ሔዋን ፊት። ከራሴ ተፋጀው። አልችልም፣ ትዕዛዝ ከሌለ መሄዴ ነው አልኩት። ውስጤ እየተፋጀ ነው። ከኔ አይነት ተራ አስተናጋጅ ምን ፈልጎ ነው? ምን አላት ብሎ ነው? ቢያንስ እነዚህን ጥያቄዎች መልስ ባገኝላቸው ብዬ አሰብኩ። ለነገሩ ውስጤ የሚገላበጠውን አንዳች የተፈላጊነት ጽንስ ለመገላገል ጭምር እንጂ። ነገሩ የእነዚህን ጥያቄዎች መልስ ፍለጋም ብቻም አልነበረም። አይዞሽ፣ ምንም የሚያስፈራ ነገር የለውም። አለቃሽን እኔ አናግርልሻለሁ። እዚህ መቀመጥ ከከበደሽም ሌላ ቀለል ያለ ቦታ ልንሄድ እንችላለን። ባለ ግርማ ሞገሱ ሰው አሁንም ተናገረ። ድምፁ እየለሰለሰ ዝም ብሎ ይሰማል። ይህን ወራጅ ማገድ አልፈለግኩም ወይም አልቻልኩምና ዝምታን መረጥኩ። ተስተናጋጄ አለቃዬን ለማናገር ሲሄድ እኔ ባለሁበት ደርቄ ከመቆም ውጪ አማራጭ አልነበረኝም። አልቻልኩምም። የኔ ሔዋን ሹክሹክታ ከሹክሹክታነት አልፎ እኔ የቆምኩበት ድረስ ኩልል ብሎ ይሰማል። መስማት አልፈለግኩም፣ የሰማው እንዲመስላቸውም ጭምር። ተመልሶ በመምጣት መሄድ እንችላለን አለኝ። ፈራው። አለቃዬ ምን ቢለው ነው የፈቀደለት? በአደጋ ምክንያት ፍቃድ የማይሰጠው አለቃዬ ዛሬ ምን አግኝቶ ፈቀደ? ከዚያ ግርማ ሞገሳም ሰው ተከትሎ የሚሄድ ኮሳሳ ሰው መሆኔን ጠላው። ጋውኑን ሳወልቀው የሚጋለጠውን ቀፋፊ አለባበሴን ጠላው። ከባለጠጋነቱ ጎልቶ የሚታይ ድህነቴን አምርሬ ጠላው። ተከተልኩት። የመኪናውን በር ከፍቶ አስገባኝ። በደቂቃዎች ልዩነት ራሴን ረሳው። ለመዝናናትና የድሆችን ሕይወት ልሞክረው ብላ የነተበ ልብስ ለብሳ ቤተ መንግስት ውስጥ በክብር የተቀመጠች ልዕልትነት ተሰማኝ። ከዚህ ስሜት ስባንን ደግሞ ይበርደኛል። በሀብታም ድሪት ስር የሚገላበጥ ድሃ ገና ለገና ድሪቱን መነጠቁን እያሰበ ተከናንቦም ይበርደዋል። መኪናዋ ኩልል እንደሚል ውሃ መፍሰስ ጀመረች። ለምንና ወዴት እንደምንሄድ ብጠይቀውም ፈገግታ የታጀበ ፊቱን ያስገርፈኝና አይዞሽ አትፍሪ በሚል ያባብለኛል። እውነት ግን ምን አስፈራኝ? እዚያ ለብቻዬ የምኖርባት የኪራይ አጣብቂኝ ጎጆ ውስጥ ያልፈራሁ እዚህ ዓለም ውስጥ ሲጎልተኝ ምን አስፈራኝ? ከማያውቁት መልአክ የሚያውቁት ሸይጣን ይሻላል እንደሚሉት ይሆናል ብዬ አሰብኩ። የኔ ኑሮ ሸይጣኑ ከዚህ በምን ይሻላልና ስለ አክቶ መተምኩ። መኪናዋ ጭር ካለ ቦታ ላይ ቆመች። አረንጓዴነቱ፣ ነፋሻነቱ የነህዋንን ቦታ ያስነቃል። ጭርታውን ንፋስ ነፍስን ከነፍስ ያስተጋባል፣ ዝም ያስብላል። ባለግርማ ሞገሱ ሰው ቀደም ቀደም ብሎ ከሳሩ ላይ እንድቀመጥ አመቻቸልኝ። አላመነታሁም። ካጠገቤ ተቀመጠ። ለደቂቃዎች ጸጥ አልን። አልፎ አልፎ ራቅ ብለው ያሉት የነጮች ድምፅ እንጂ ምንም አይነት ድምፅ አይሰማም። ከተቀመጥንበት በስተግራ በኩል ካለው ቦታ የሚመጣበት መንገድ ርዝመት አጭር ያስመሰለው ባለ ጥቁር ጋዋን አስተናጋጅ ሮጥ ሮጥ ሲል ፊት ለፊታችን ቆሞ ፈገግ አለ። እኔ ደግሞ ከፈገግታው ኋላ ስለደበቀው እንባ ማሰቤን ተያያዝኩት። ከጋዋኑ በታች ሊኖር ስለሚችለው ያደፈ የነተበ ነጣ ያለውን ሹራብ በአይነ ህሊናዬ ሳልኩት። ጋውኑን እንደኔ የወደው ይሆን? እመቤት ምን ልታዘዝ አለኝ። መደናገጤን ያየው ባለ ግርማ ሞገሱ ሰውም ግድ የለም እኔ ያዘዝኩት ይበቃል አለ። እኔ ግን ለአቅመ እመቤት መድረሴን እስ አለኝ። ለነገሩ እኛ ሰዎች ከኛ በላይ ሊሆኑ ይችላሉ ብለን የምናስባቸውን አካላት የማንሰይምላቸው የለም። እናም እመቤት መስሎ እመቤት መባልና እመቤት ሆኖ እመቤት መባል ለየቅል ነው። እኔ ደግሞ ከመሰሉት እንጂ ከሆኑት አይደለሁም።
በምን ምክንያት እንደመጣም ባላውቅም በመምጣቴ ደስ ብሎኛል። በቃ ምግቡ እስከሚመጣ ዙሁር ሰላት እንስገዳ የሚል ለሱ ቀላል ለኔ ግን ተራራ በላይ ላይ የመናድ ያህል የሩቅ ጉዳይ የተረሳ ነገር በድንገት ተናግሮ አስደነገጠኝ። ዙሁር? ራሴን እጠይቃለሁ። ዙሁር ሰላት ከቀኑ አጋማሽ ላይ የሚሰገድ ሰላት መሆኑን ከብዙ ዓመታት በፊት ከነበረኝ የትውስታ ማህደር መንጭቄ አወጣሁት። ለካ ሰላት የሚባል ነገር አለ። ዛሬ አልሰግድም ብዬ አንገቴን ደፋው። Okay እሺ በቃ እኔ ልስገድ ብሎ ከሳሩ ላይ ለመስገድ ከኪሱ ውስጥ የተጣጠፈች ስስ መስገጃ አውጥቶ ተመቻቸ። እንኳንም ሴት ሆንኩኝ ብዬ ለመጀመሪያ ጊዜ በሴትነቴ ተደሰትኩ። እኔም እሱም በሙስሊምነታችን እኩል የተደነገገብንን ሰላት እኔ በማናለብኝነት ቁጭ ብዬ ሳየው፣ እሱ ግን በፍጹም ፍራቻ ከጌታው ፊት በግንባሩ ሲደፋ፣ ቀጥ ብሎ ከቁርአን የገራለትን ምዕራፍ ሲቀራ፣ አጎንብሶ ሲዘክር እግሬን ዘርግቼ እያየሁት ሰግዶ ጨረሰ። ጨዋታው ቀላል ነው። የሚናገራቸው ሁሉ ያስቁኛል። ስለ ቤተሰቡ፣ ስለ አስተዳደጉ፣ አሁን ስላለበት ሁኔታ ሁሉ አጫወተኝ። በዚህ መሃል አንድ ነገር ትዝ አለኝ። ቀጥሎ ስለ አንቺ ንገሪኝ ብለኝ ምን እላለሁ? ምን አወራለሁ? ምን እመልስለታለሁ? በየትኛውም አጋጣሚ ቢሆን ቢያንስ የሚወራ ታሪክ ማበጀት ደግ ነበር። ያ ነገር ለእኔ ከባድ ሆኗል። እንኳን ለሰው የማወራው ለራሴም ደግሜ የምነግረው ታሪክ የለኝም። ሳይጠይቀኝ ርዕስ ማስቀየር እንዳለብኝ ተሰማኝ። በየመሃሉ አበላሉን የማላውቅበትን ምግብ ራሱ ቆራርጦ ያጎርሰኛል። ለወትሮ ጉርሻ አልወድም። ዛሬ ግን የማልወዳቸውን ሁሉ ከሱ ሲመጡ ይስማሙኛል። ድሮ የማልወደው ተፈጸመ። ክፍል 4 ይቀጥላል። እስከዛው ደህና ቆዩኝ።